ፍቅርና ፉአድ ወደዚህ ቤት በእንግድነት ሊመጡ ነው። ጠዋት ነበር የደወሉልኝ። እንዴት ነሽ? ሰላም ነው አለን። እንዴት ነህ? ሰላም ነው።
ከዛ በቃ ገባሽ አይደል? እሺ መጣሁ። ልብሱን ላምጣልሽ።
እሺ።
ወይኔ ያው ጫማ ስንት ቁጥር ነሽ?
38። ባለፈው እንደዛ አይደል የሆነ ጊዜ።
አለልኝ። ሁሉ ሰላም፣ እንዴት ናችሁ? እንኳን ደህና መጣችሁ። እንኳን ደህና
አንድ ነገር ልንገራችሁ፣ ከሁሉም ሰዎች ዝምተኛ ወንዶችን ፍሩ። እነሱ በጣም calculated ናቸው። የሚያደርጉትን ነገር በሙሉ አስበው፣ አቅደው፣ ደምረው፣ ቀንሰው፣ አባዝተው የሚያደርጉ ሰዎች ናቸው። እያንዳንዱን ነገር ያያሉ፣ እያንዳንዱን ሰው ያነባሉ። እንደነሱ calculated የሆነ ሰው በዚች ምድር ላይ የለም። ለዛ ነው they are very intelligent። መድረስ ያሰቡበት ቦታ ሹልክ ብለው ኮሽታ ሳያሰሙ መድረስ የሚችሉ።
እና ፉአድ ወደዚህ ቤት በእንግድነት ሊመጡ ነው። ጠዋት ነበር የደወሉልኝ።
አንዳንዶቻችሁ በህይወታችሁ ጭራሽ ደስተኛ ያልሆናችሁት፣ ነገሮች ሁሉ የማይሳኩላችሁ ለምንድነው ታውቃላችሁ? ክፉ ስለሆናችሁ፣ መሰሪ ተንኮለኛ ስለሆናችሁ ነው። በልባችሁ የምታስቡት ሁል ጊዜ ክፋትን ነው። ደግነት የሚባል ነገር አለ።
እንግዲህ እስካሁን ድረስ ይደርሳሉ ብዬ ተስፋ አደርጋለሁ። አሁን ከቀኑ 6 ሰዓት ነው። ቤተሰቦቻችን እንግዲህ አሁን ለምሳ ደርሰውልናል።
ለገዛ ቤተሰቦቻችሁና ጓደኞቻችሁ እንኳን ደግ ነገር አትመኙ። የሆነ ነገር አይታችሁ መጥፎ ነገሩንና አቃቂሩን ነው የምትፈልጉት። ቤተሰቦቻችሁ፣ ጓደኞቻችሁ እንኳን ጥሩ ነገር ሲገጥማቸው ደስ አይላችሁም። አይናችሁ ደም ነው የሚለብሰው። የራሳችሁ ህይወት የወረደ ስለሆነ የሌሎችን ምንም ያላደረጓችሁን ንጹህ ሰዎች ህይወትም ለማውረድ ትጥራላችሁ።
እርግጠኝነት ሩታዬም እንግዲህ እንደተለመደው ያ ጣፋጭ እጆቿን ዘርጋ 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 አድርጋ የሚገራርም ምግብ ሰርታልናለች ማለት ነው። ቤተሰቦቻችን
ለራሳችሁ ደግ ስላልሆናችሁ፣ ራሳችሁን ስለማትወዱት ሌሎች እንዴት ደግ መሆን እንዳለባችሁ፣ ሌሎች እንዴት መውደድ እንዳለባችሁ እንኳን አታውቁም። የምትወዱት ልክ እንደናንተ ተንኮለኛና ሸረኛ የሆነን ሰው ብቻ ነው።
ገባሽ አይደል? እሺ መጣሁ። ልብሱን ላምጣልሽ።
እሺ።
ምሳሌ ልስጣችሁ። አንድ TikToker ላይ በቃ ምንም ያላደረገ ደህና ስራ የሚሰራ ሰው ቲክቶክ ቪዲዮ ላይ ገብታችሁ እስኪ comment ኡን አንብቡ። ምንም ያላደረጓችሁን፣ ያልደረሱባችሁን፣ ያልጎዷችሁን ሰዎች ለአይን እንኳን የሚቀፍ ስድብ ትሳደቡና ከዛ ልክ እናንተ profile ኡ ሲገባ ፈጣሪ ሆይ ከዚህ ችግርና መከራ አድነኝ፣ ኑሮ መረረኝ፣ ጭንቀት ሊገለኝ ነው፣ ብቸኝነት ጎዳኝ።
ወይኔ ያው ጫማ ስንት ቁጥር ነሽ?
38። ባለፈው እንደዛ አይደል የሆነ ጊዜ።
37 ነው ጫማ አተን ማርያምን ትንሽዬ ስናገ 37 ነው መሰለኝ።
አገባኝ፣ ድጋሜ ትገዛታለህ።
By the way ለሰው ክፉ ማሰብ፣ ለሰው ክፉ መሆን በራሱ እርግማን ነው። ለዛ ነው እናንተም የምትነኩት ነገር ሁሉ የተረገመ የሚሆነው።
እንደዚህ ደስ የሚል ጊዜ ማሳለፍ ይቻላል ማለት ነው። ቤተሰቦቼ እንግዲህ እኛ ቤት በእንግድነት አሁንም welcome፣ ማንንም ሰው መቀበል እንችላለን።
ብቻ አመስግን። ፈጣሪ ማለት በሱ ሊያመፀ በሩን በዘጋህ ጊዜ የምትተነፍሰውን አየር በበሩ ስር የሚያስገባል።
እግዚአብሔር በሰጠን እድሜና ጤና የትኛውም ሰው ወደ ቤታችን ከመጣ ጎራ ማለት ይችላል፣ እንቀበላለን። ቤተሰቦቻችን ዛሬ እንግዲህ እንደተለመደው በጠዋቱ ነው ሩታዬ ደውዬን የጠራኋት፣ ልክ እንደባለፈው እነ ቶፊቅ እነ ኤፍሬም እንደመጡት።
ለፍርሃት አሳልፎ መቼም አይሰጥህም። እንደው አነስኩ ስትል ያበዛል፣ ወደኩ ስትል አንስቶ ከፍ ያደርጋል።
ዛሬም ቶሎ ቶሎ ምግብ ሰርታ ምናምን አዘጋጅታለች። እነ ፍቅርም ይሄኔ ይደርሳሉ ብዬ አስባለሁ። በጣም ደስ ብሎኛል። በዚያው አጋጣሚ ይሄን
ማለት ከባለፈው ጀምሮ እኮ አልተገናኘንም። ማለት ብዙም ነገሮች ተፈጠሩና በዛው ለምን አንጠይቃቸውም፣ ቤታቸውን አንመርቅላቸውም
ብለን
እና አሪፍ አሪፍ ጊዜ እናሳልፋለን ምናምን ብለን የመጣ ነው።
ምን ይባላል? አመስግን።
በጣም ደስ ይለናል። እንኳን ደህና መጣችሁልን።
አላህ ይወዷልና እንዘይራችሁ ብለን ያው አፍ ከተባባልን በኋላ ብዙም አልተገናኘንም እና በቃ በዛ ልክ እንዘይራችሁ የሚል ሀሳብ መጥቶልን ነው ከነሱ ጋር አሪፍ ጊዜ ለማሳለፍ ነው የመጣ ነው። ከእናንተ
ቲሸርት ስለሆነ
አጭር ሆነች። አንተች ልጅ ጥንጥዬ ነች። ጌታን
ጋር ያው አዲሱንም ቤታችሁ ምናምን ነገር እንዘይራችሁ ብለን ያላችሁበትም ሁኔታ ያው ስሱ ስለምናውቅ የሆነ ነገር ከእናንተ ጋር የሆነ ጊዜ ብናሳልፍ ምናምን ብለን አስበን የመጣ ነው።
ጌታን አንዳንድ ጊዜ ይሆናልና ሰው ወደ ቤታችሁ ሲመጣ ደስ ይላል። በቃ ደስ ብሎኛል፣ እውነቱን ስነግራችሁ ማለት ነው።
እንግዲህ አቀባበላችሁም በጣም ተመችቶናል።
እስካሁን በዚህ ከቀጠለ
ኑሩ ኑሩ እያለን ነው።
አጭር አይደለም እና
ኧረ አጭርም አይደለሽም ግን ጤንጥዬ ነሽ።
ያው
በዚህ ከቀጠለ ሁሌ እንወጣለን።
አዎ፣ በዚህ ከቀጠለ
ኑሩ ኑሩ እያለን ነው። እንግዲህ ምን ታስባላችሁ? ይኖራችኋል?
እድሜ ጤናችሁን ሁሉ ያብዛላችሁ፣ ኑሩልን ጓደኞቻችን በሙሉ በሙሉ ማለት ነው። በአጠቃላይ የኛ ጓደኞች አማን ናቸውም፣ አላሳፈሩንም።
አንድ ሁለት ሶስት class ባዶ ክፍል አለ፣ ችግር የለም አታስብ።
እሺ፣ እና እስቲ ደስታሽን ግለጪልኝ።
አዎ፣ እንግዲህ የቀሩትን እቃዎች በሰሞኑ ያመጣሉ።
ደስ ይላል።
ደስ በሚል ሁኔታ ከኛ ጋር አብሮነታቸውን እያሳዩን ነው። ሁላችሁንም ደግሞ ከልብ እናመሰግናለን።
እንግዲህ
ሁሉ ነገራችሁ ነው የሚያምሩ። ቤታችሁ በጣም የሚቆይበት ቤት ነውና ቆዩ ቆዩ ይላል። ቤታችሁ ታምራለች።
በጣም ደስ ብሎኛል የምር። እና ደግሞ ልብሶችን በጣም ወድጃቸዋለሁ። ምርጫ ደግሞ አንደኛ ነው። በጣም ነው የተመቸኝ።
ማን የመረጠው የለም
ምናምን ምናምን ነገር ብቻ life style ኣችሁ በጣም ያምራል።
በጣም እናመሰግናለን።
ተዘጋጅታችሁበት ነው ይመስለው ነው እንዴ?
ጠዋት የታወቀ ነው። በነገራችን ላይ በጣም በጠዋት ሲደውልኝ ዛሬ የሆነ ሰው አለ ማለት ነው፣ ተለመደ ማለት ነው። እና
ለቀቀኝ በቃ።
ቅድም አረግሽኝ እኮ ረሳሽው።
ቅድም ነው ያው አለ አይደል? ቅድም እኔ አንተን ራሱ አላመንኩህም ነበር።
እና በቃ ደስ ነው ያለኝ። ምክንያቱም እኛን ሊጠይቁ እኛን ሊያዩ ከኛ ጋር ጥሩ ጊዜ ለማሳለፍ ነው እና የሚመጡት በጣም ነው ደስ ያለኝ። እንግዲህ
ዝዋይ እንሂድ ምናምን ነገር ስትለኝ ድንገት ነበር የሆነብኝ።
ኧረ እሺ፣ አሁን ትዋኛለሽ? መዋኘት ትችያለሽ?
አልችልም።
ኧረ እባክሽ።
አዎ።
እንኳን ደህና መጣችሁ ብለናል። በድጋሚ አብረን ጥሩ ጊዜ እናሳልፋለን። እንግዲህ ምንድን ነው የሚባለው ጎንበስ
የመዋኛ ልብስ አለሻ?
አለኝ።
እሺ፣ የመዋኛ ልብስ ካለ ጥቂት ቆርጫለሁ።
ታስለምደኛለህ?
ቀና ብለን እናስተናግዳቸዋለን ማለት ነው።
እንግዲህ ሰዎቻችን
ኧረ የህፃናቶቹ አሉ ቢያንስ እዚህ ጋር ነው ይሆናል ወኝ።
ኧረ እባክህ አልገባም የህፃናት ላይ እንዴ።
አዋ
ውሰጃት እንግዲህ ውሰጃት ብያለው፣ ሕይወቴ ልሰጥሽ ተዘጋጅቻለሁ።
እና ዝም ብለሽ በቃ ትልቁ ላይ ግቢ። ምንም አትሆኝም። አቺ ምንም ያው እኔ የሆነ ስብ ሰምተሽ
ኧረ
አንቺኔ ጣልልኝ ቸሩ አምላኬ ይክበር ለእኔ ባይልልኝ።
በቃ እኛ ሌላ ቀን በሰፊው እንመጣለን። ቤት አስፈቅደሽ በሰፊው ተሰብስበን ሁላችንም ምናምን እንመጣለን።
እባክህ አንተ ቃል ትገባለህ ነው።
እንዴት?
እኔ መሄድ አልፈለኩም አሁን።
የታገኝሽ ነበር
ምን አገባኝ እኔ እንዳመጣሁሽ ወስጄ ልመልስሽ እኔ ከዛ እኔ ከፈለግሽ ብቻሽን
የምር መሄድ አልፈለኩም። የምር በጣም ለቤተሰብ ራሱ እየነገርኳቸው ነበር። በጣም ምርጥ ጊዜ እያሳለፍኩኝ ነው እዚህ ማለት ነው።
ነው በቃ Thank you በቃ
ተስማምቶኛል፣ ተስማምቶኛል። ወዜ ራሱ
ስሚ፣ አንድ እንመለሳለን እስከ 10 ሰዓት ብለናል አላልንም? ብለናል።
አላልንም።
ምንድን ነው የተስማማ ነው?
እንዳለ ታውቃላችሁ? እየለመንኳት ትታኝ ሄዳ ከፎቅ ዘልዬ ራሴን ላጠፋ ስል ሰዎች ደርሰው ያስጣሉኝ። አሁን ግን አብረን ነን ተመስገን። አንዷ ደግሞ ምን ትላለች? አዎ አንዳንዴ በጣም ይደበድበኛል፣ ግን አለ አይደለ የፍቅር ነው። ሰው የሚወደውን ሰው ነው የሚመታው። Oh my God። ምንም በላይ የሚያስፈራውና የሚቀፋው ነገር ደግሞ እነዚህ ሚዲያዎች አይምሯቸው የተመረዘና የአይምሮ ጤና ክትትል የሚያስፈልጋቸውን ሰዎች አምጥተው እንደ romantic እንደ ፍቅር ተምሳሌት ለብዙ ሺህ ሕዝብ ማሳየታቸው ነው። ቀን በቀን ሴቶች በገዛ ባሎቻቸው እየተገደሉና እየታረዱ ዜና እየሰማን ከዛ ከጎን ላይ ደግሞ ስለሚወደኝ ነው የሚደበድበኝ የሚል narrative።
እኔ እና አንቺ ምንድን ነው የተስማማነው?
እስከ 10 ሰዓት ቤት እንመጣለን።
እና ታዲያ አሁን እኮ ደርሷል። በቃ already 1 ሰዓት ምናምን የ40 ደቂቃ መንገድ ነው እንሂድ።
እኔ አልሄድም።
ወደሽ ትሄጃለሽ።
እናንተ ሂዱ በቃ። ሀሰን
እኔም አልሄድም።
ያንን ቪዲዮ ከመስራቴ I think ከ6 ወር ምናምን በፊት ክህሎቶች ራሳቸው contact አድርገውኝ ቻናላችን ላይ ቅረቢ ብለው ጠይቀውኝ ነበረ። ግን ሲጠይቁኝ ራሱ አጠያየቃቸው እንዴት እንደሆነ ላሳይ።
አትሄድማ? እኔም አልሄድም እያለ
እናንተ ጤነኛ አይደላችሁም። አንተ ነው ዛሬ ተፈታትነኛል።
እኔ እሄዳለሁ። እኔ እሄዳለሁ።
ትሄዳለህ?
የት ነው የምትሄደው? ወደ ቤት እ
አዎ።
ተመልካቾች ስታዩት ይሄ normal message ሊመስላችሁ ይችላል። ከ content creator አንጻር ግን ኦ ቪዲዮችን ስለወደድናቸው ከተመልካቾቻችን ጋር ልናስተዋውቅ ፈልገን ጠቃሚ ይሆናል ብለን አስበን ምናምን አይደለም። View እና subscriber እኔ ነው በ view እና በ subscriber የምትደልሉት።
እንሂድ።
ሀይሚ እንጣላለን።
እኔ አልሄድም።
ምን ማለት ነው አልሄድም? ከመሬት ተነስቶ አልሄድም አለ።
የምር አልሄድም። እዚህ በጣም ደስ ይላል
እኮ ደስ ይላል። እሺ እንመለሳለን ሌላ ቀን በሰፊው ተሰብስበን ሁላችንም።
ዛሬ ነው ከመጣሁ
ስለ ዛሬ ነው ያገባኝ። ምን አሁን
ነው አልፈልግም አልኳቸው። ምክንያቱም ያኔ እኔን ሲጠይቁኝ እንደዚህ ያፈነገጠ መረን የለቀቀ ቪዲዮዎችን post ባያደርጉ እንኳን ካጠያየቃቸው ገብቶኛል አላማቸው ምን እንደነበረ። እና of course content creator ስትሆኑ፣ ቪዲዮ የምትሰሩ ሰዎች ስትሆኑ view፣ like እና share በጣም ጠቃሚ ነገሮች ናቸው። Engagement የሚባል ነገር ያስፈልጋቸዋል ለእድገታችሁ፣ እንደገና የተለያዩ ነገሮችን ገንዘብ ለማግኘት like፣ view፣ share፣ subscriber፣ follower እንደ currency ው ነው ለ content creator። ግን
ያመጣሁሽ አይደል? እኔ አይደል ያመጣሁሽ እዚህ? አንቺ ስላልሽ አይሆንም እዚህ ልቆይ ምናምን እኔ አልሰማሽም።
በእናትህ ቢያንስ ለዛሬ እንኳን አንተ ምን ሆነክ ነው?
እስቲ አትጨማለቂ።
ቢያንስ ለዛሬ እንኳን መሆን አትችልም እንዴ? በቃ
Famous ታዋቂ የመሆን የ like መዓት፣ የ follower መዓት፣ እንደዚህ አይነት ነገር ሱስ ሲኖርባችሁ፣ የ clout ሱስ ሲኖርባችሁ ጠዋት ከእንቅልፋችሁ ተነስታችሁ ኦ ዛሬ ምን አድርጌ፣ ምን ተናግሬ፣ ምን ሰርቼ መነጋገሪያ ያለሁ፣ ምን አድርጌ view ላገኝ እያላችሁ ነው የምታስቡት። ሀሳባችሁ ሁሉ ያ ከሆነ
ደግሞ ከቤተሰብ ጋር ልታነካኪ ነው። እኔ እንሂድ።
ምንም ችግር የለውም። እኔ
Domestic violence፣ የሴት ልጅ ጥቃት፣ የወንዶች አእምሮ መታወክ፣ ሱስ ምናምን እያሽሞንሞኑ እንኩ በሞቴ ሲሏችሁ እናንተም ዝም ብላችሁ አትጋቱ። ይህ social media ላይ የምታዩት lifestyle ኡም፣ የፍቅር ህይወቱም፣ ወሬውም፣ activism ኡም፣ እርዳታውም 98% ውሸት ነው።
ያስፈቅዳለሁ።
እሺ አኑ እኛ ቃላችንን አንጠ
They don't care about you። ስለ እናንተ የሚጨንቀውም የሚያስብም የለም። እናንተን አክብረዋችሁ ለእናንተ ተጨንቀው ለእናንተ ጠቃሚ ነገር የሚያመጡት ሚዲያዎች፣ የቲቪ ቻናሎች፣ influencer ኦች፣ የትኛውም ሚዲያ ይሁን በጣም ትንሽ ናቸው። እነዚህ ሰዎች ጓደኞቻችሁ አይደሉም፣ አያውቋችሁ። ቅድም የጠቀስኳቸው ቻናሎች ከዛሬ 2 ዓመት በፊት ወጥተው እንደዚህ ነገሮችን መስራት ሲጀምሩ ሰው ኧረ ተው እረፉ ሲል ያላረፉት እናንተ እየሄዳችሁ ስለምትጣዱላቸው ነው። ትላንትም ተጥዳችኋል፣ ዛሬም ትጣዳላችሁ፣ ነገም መጣዳችሁ አይቀርም እንጂ እነሱ ልክ መሆናቸውን ሳያውቁት ቀርተው አይደለም። ሞራል ስለሌላቸው፣ integrity ስለሌላቸው፣ ምንም አይነት ሕሊና ስለሌላቸው ነው። የሚያሳድዱት view፣ clout እና ገንዘብ ስለሆነ ነው። በመጨረሻ የምላችሁ ነገር እኔ ሁሉም ነገር ትምህርት መሆን አለበት፣ ሁሉም ነገር ቁም ነገር፣ ሁሉም ነገር ጠቃሚ content መሆን አለበት እያልኩኝ አይደለም። እኔ ራሴ የዳንስና የኮሜዲ ቪዲዮ ሳይ ነው የምውለው። ሁሉም በየራሱ የሚፈጥረው content አለው፣ ዘርፍ አለው። ግን ይሄ clout፣ view ማግኘት፣ like ማግኘት፣ ገንዘብ ማግኘት አናታችሁ ላይ እንዲወጣ አትፍቀዱ። አንድ ሰው በራሱ እንደማይተማመንና በራሱ ደስተኛ እንዳልሆነ የምታውቁበት ቀላሉ መንገድ እናንተን ለማዋረድና እናንተን ሰው ፊት ለማሳነስ በጣም ይሞክራል። ብዙ ጊዜ በራሱ የማይተማመን ሰው ብለን ስናስብ የምናስባቸው ጸባዮች አይናፋር፣ ከሰው ጋር በደንብ የማይግባባ፣ ፈሪ፣ ነገሮችን ለማድረግ የሚፈራ አይነት ጸባይ ሊሆን ይችላል። ግን በራስ አለመተማመን ሌላ ጨለማ መልክም አለው። እንደዚህ አይነት በራሳቸው የማይተማመኑ ሰዎች ደግሞ ከሁሉም በላይ ልሰማ ብለው ይጮኋሉ። ክፍት አፎች ናቸው። በሄዱበት ሁሉ እነሱ ተከባሪና ተፈሪ መሆን ይፈልጋሉ። ሰዎችን መሳደብና ማዋረድ እንደ hobby ያቸውን ያስደስታቸዋል። ከማንም በላይ እነሱ ተሰሚነት እንዲኖራቸው ነው የሚፈልጉት። የእናንተ ሀሳብና ስሜት ዝቃጭ ነው፣ ዝተት ነው ለእነሱ። በራሱ የሚተማመንና በራሱ ደስተኛ የሆነ ሰው የሌሎችን ትንሽዬ ጥፋትና ጉድፈት እያነሳ መሳለቂያ አያደርግም። ሌሎችን ኑ እዩት የዚህን ሰው ጥፋትና ጉድፈት እያለ አይጠራም። ሰው ፊት በእናንተ ላይ mood ለማስያዝ አይሞክርም። በራሱ የሚተማመን ሰው፣ በራሱ ደስተኛ የሆነ ሰው ሌሎችን ለመረዳት ይሞክራል። መረዳት ባይችል እንኳን አፉን አይከፍትባቸውም። እንደዚህ አይነት ሰዎች የምታውቁ ከሆነ እነዚህን ሰዎች ለመቀየር በጣም ከባድ ነው። ምክንያቱም ማንነታቸውን የሚገዛው ego ነው። ከሚከፍቱት አፍ ውጪ ወደ ውስጥ ብትገቡ ምንም አይነት substance የለም ውስጣቸው። ይህን የማትረዱት ከሆነ እናንተን ሊጎዳችሁ ይችላል። እናንተን ሊያደክማችሁ፣ drain ሊያደርጋችሁ ይችላል። እነዚህ ሰዎች የመቀየር ምልክት ማያሳዩ ከሆነ ደግሞ ብቸኛ አማራጫችሁ ከእነዚህ ሰዎች መራቅ ነው።